ከፍተኛ የህመም ነው የተሰማን። በተለይ በቀለ መጀመሪያ እኔ ሲያመኝ ሲስቁብኝ ነበር በቀለና ሀምዛ። መጨረሻ ላይ እነሱም በቀለ በጣም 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 ህይወቱ አደጋ ላይ ደርሶ ነበር እና ለ2-3 ሳምንት በጣም የተመጠነ ምግብ ነበር ስንወስድ የነበረው። Probably ለ3-4 ወር እንደፈለግነው የምንፈልገው ለመብላት አስቸጋሪ ነበር።
ሆስፒታል ያላችሁ አንድ ፎቶ ወጥቶ ነበረ። I think በጣም ማህበራዊ ሚዲያ ላይ ሲዘዋወር ነበር። በጣም ብዙ ሰዎች ረሃብ አድማ ላይ እንደሆናችሁ ያላመኑ ሰዎች ራሱ በዛ ፎቶ ደንግጠው ነበር እና ከወጣችሁ በኋላ እሱን ፎቶ አይታችሁታል? ምን ተሰማ?
አይተነዋል። ከዛ እኮ ቀንሰናል። I think እሱ እንደገባን አካባቢ ነው፣ የገባን ቀን መሰለኝ እሱ የተነሳው።
ወደ ሆስፒታል የገባችሁ።
ከዛም ሰው ነበር ማለት።
ከዛም በጣም ቀንሰን ነበር። በጣም ቀንሰን ያው ቤት ውስጥ ባንሆንና ውጭ ቢሆን ኖሮ ነፋስ ይዞን ይሮጥ ነበር። Well፣ እንግዲህ ሁሉም ነገር ጥሩ በጎም መጥፎም እንትን አለው። ለእኔና በቄ ድሮም built ነው physically። እኔና በቄ፣ እኔና ሀምዛ በጣም ወፍራሞች ነበር። I think ሀምዛ ወደ 32 ኪሎ፣ እኔ ወደ 30 ኪሎ መቀነስ ችለናል። ከዛ በኋላ ደግሞ ስፖርት ቀጠለበት። ስለዚህ
ማሳደር የፈለጋችሁትን ጫናም አሳድራችኋል ብለህ ታስባለህ?
የምንፈልገውን መልዕክት አስተላልፈናል።
ከእስር ቤት ቆይታ ጋር የተያያዘ የመጨረሻ ጥያቄ፣ እስር ቤት በነበራችሁበት ወቅት፣ በተለይ ወደ ፍርድ ቤት የምትመላለሱበት ወቅት በጣም የበዛ ምስጋና ነበር የምትሰጡት ለጸጥታ ኃይሉም፣ ለአቃቤ ሕጎቹም፣ ለዳኞቹም እና ከልብ የመነጨ ነበር። ምንድን ነው የምስጋናው ምክንያት?
ከልብ የመነጨ ነው። ከበቀለ ጋር ከሆንክ ከልብ የመነጨ እንጂ ከሌላ የመነጨ መናገር አትችልም። በቀለ the real በቀለ ጋር እንትን ሊፈጽሞ ሊኖር አይችልም እና እውነቱን ለመናገር በራሳችን በእኛ ላይ ከያዙን ቀን ጀምሮ የፌዴራል ፖሊስ ሆነ ከዛም የፌዴራል መርማሪዎች፣ አቃቢ ሕጎች፣ ከዛ ወደ ማረሚያ ከገባን ወዲህ በሚገባው ክብር እየሰጡ ነው ያስተናገዱን። እንደ ማንኛውም ታራሚ፣ እንደ ማንኛውም ታሳሪ መብታችንን አልነፈጉንም፣ ክብራችንን አልቀነሱም። እኛም ሙያቸውና ኃላፊነታቸው ግዴታቸውን ስለምንረዳ እነሱን የመጋፋት ሁኔታ ውስጥ አልገባንም። ሰውን ያላመሰገነ ሰው ፈጣሪንም ሊያመሰግን አይችልም። ስለዚህ ያንን ማስገባት ነበረብን። አንደኛ ምስጋናችንን ለመግለጽ፣ ሁለተኛ ለማበረታታት። እኛ exceptional case እንደሆነ እንረዳለን። ነገር ግን ያ ለእኛ የተደረገው፣ መግለጫችንም ላይ እንዳለ፣ ለእኛ የተደረገው በሀገር ደረጃ ላሉት በሺዎች ለሚቆጠሩ ታሳሪዎች መከናወን እንዳለበት፣ ሰውን አስሮ ከማሰቃየት ይልቅ ሰውን አስሮ በክብር ማስተናገዱ በዛ ሰው ላይ ለውጥ ያመጣል እና ያንን express ማድረግ ፈለግን እና ያንን ለመግለጽ ነው ያደረግነው። ከልባችን ነው። እዛው ላይ እንዳልነው እንደኛ አይደለም ሌላው ታራሚ። Of course እንትን ቃሊቲ የፌዴራል ማረሚያ ተለውጧል። ይህን ማለት አንችልም፣ ተለውጧል። ችግር ያለው እንደ ኦሮሚያ ለምሳሌ ጓንታናሞ ሆነዋል። የኦሮሚያ እስር ቤቶች ፍርድ ቤት እንደ አሁን እንደ ኦነግ አመራሮች ፍርድ ቤት ሳትሄድ ለአመት የምትታሰርበት፣ ፍርድ ቤት ሲለቅ መልሶ የምትታሰርበት፣ በባሰ ሁኔታ ስቃይ የሚደርስበት ሁኔታ ነው ያለው። በኢህአዴግ ዘመን የፌዴራል እስር ቤቶች የፌዴራል ፖሊስ ነበር በጣም የሚፈራው በክፋቱ። አሁን ኦሮሚያ ይመረጥ ነበር በዛ ጊዜ። አሁን ተገልብጦ የፌዴራል እስር ቤቶች የተሻለ ሆነው የኦሮሚያ ከፖሊስ ጣቢያም ጀምሮ ያሉት እስር ቤቶች በጣም ሰቆቃ ያለበት ነው እና ሁለቱንም address ማድረግ ፈለግ። የፌዴራል ማረሚያ ሆነ የፌዴራል ፖሊስ ለእኛ ያሳየው እንክብካቤና የእኛ መብት የማክበር ሂደት ለሌላውም መድረስ አለበት ብለን አሰብን። ለዚህ ነው እና ከልባችን ነው። አሁንም ቢሆን ለእኛ የተደረገው እንክብካቤ ለሁሉም ታሳሪ ማድረግ፣ ታሳሪውን መረዳት ያለበት በተለይ የፖለቲካ እስረኛ ፖሊስ አይደለም የሚያስርህ፣ የፖለቲካ አመራሩ ነው የሚያስርህ። ፖሊስ ማስፈጸም ነው።
ብዙ ጊዜ በፖሊስ ላይ የመናደድ ባህሪ አለ። ያው እስረኛ ይናደዳል፣ ብዙ limitation ስላለው። እኛ ለፖሊሶቹም ለአቃቤ ሕጎቹም ስንነግራቸው የነበረው እኛን ያሰራችሁ እናንተ አይደላችሁ፣ ያሰረን ሌላ አካል ነው። ስለዚህ እኛና እናንተ የሚያጣላን ምን ጉዳይ የለም። ይሄው እኛ እናንተ በእኛ ላይ ያላችሁ ስልጣን ይሄ ነው፣ እኛ በዚህ ውስጥ ያለን መብት ይሄ ነው ብለን እናስረዳና ግንዛቤ ውስጥ እንገባ ነበር። ያን ማጠናከር ነው።
መልካም። እስቲ አሁን ደግሞ ወደ hard politics ኡ እንምጣና ቅድም አንተም እንዳልከው ሀገራችን ፖለቲካ አንተ እስር ቤት ሆነ በጣም ብዙ፣ እናንተ እስር ቤት ሆናችሁ ብዙ ተቀይሯል። በሰሜን ኢትዮጵያ እርስ በርስ ጦርነት ነበር። አሁን ደግሞ እሱ ትንሽ ጋብ ሲል ኦሮሚያ ላይም ጦርነት አለ፣ አማራ ክልል ላይም ሰሞኑን ብዙ ችግሮች አሉ እና ስለ ሀገራችን ወቅታዊ ሁኔታ ምን ትላለህ? ምንድን ነው የምታስበው?
ከየት ይጀመራል? እንግዲህ ባለፉት 4 ዓመት ይቺ ሀገር roller coaster ላይ ነበረች ማለት እንችላለን። 2018 የነበረው ተስፋ፣ የነበረው ደስታ፣ የነበረው አንድነት በጣም በአጭር ጊዜ ውስጥ ወደ ዋይታ፣ ወደ እልቂት፣ ወደ ስጋት፣ ሀገራችንን ወደ ቁልቁለት፣ ወደ አፋፍ ያደረሰ ነው ብዬ ነው የማስበው። ምናልባት በዓለም ታሪክ ያን የመሰለ እድል በአጭር ጊዜ አጨናግፎ ያን ከመሰለ ከፍተኛ ተስፋና ደስታ ይሄን ወደ መሰለ አስጊ፣ አስፈሪ፣ አሳዛኝ ሁኔታ የለወጠ ሌላ ሀገር ያለ አይመስለኝም። ብዙ ሀገሮች በረጅም ዘመን ውስጥ ወደዛ የሚሄዱት፣ ሌሎች ሀገሮችም የሄዱበት አለ። ግን ፍጥነቱ በጣም በጣም የሚገርምና የሚያሳዝን ነው። የሀገራችንን እስር ቤት እንደወጣሁ አካባቢ ለሰዎች የምነግራቸው ነገር ነበር። የሀገራችን ሁኔታ እንዴት ነው የምታየው ሲሉኝ አውቶቡስ ወይም ደግሞ ያው አውቶቡስ አለ፣ ባስ፣ ባሱ እየሄደ እየሄደ ገደል ገብቶ ገደል ሊገባ አፋፉ ላይ ሁለቱ ጎማ ወደ ገደል፣ ሁለቱ ጎማ መንገዱ ላይ ቀርቶ ፍሬኑ የተያዘ አውቶቡስ እንደሆነ የሚታይ። At least ፍሬን መያዙ ተስፋ የሚሰጥ ነው። ፍሬን ከተያዘ በኋላ reverse መደረግ አለበት ወደኋላ። አንዳንድ reverse እየተደረገ ማለትም ስንነዳበት ሀገሪቷን ስንነዳበት የነበረው የተሳሳተ መንገድ finally ወደ ገደል አፋፍ አስገብቶናል። ያው ገደል ውስጥ አልገባንም፣ ገደል አፋፍ ውስጥ አስገብቶናል። ገደል አፋፍ እንዳንገባ ፍሬን የያዝን ይመስለኛል። ፍሬን መያዝ ግን በቂ አይደለም። Reverse ላይ አድርጎ ማስወጣት ያስፈልጋል። ለማስወጣት ደግሞ first and foremost ሾፌሩ reverse ላይ ማድረግ አለበት። ሁለተኛ ደግሞ የመጀመሪያው ጎማ ወደ ውስጥ ስለገባ መኪናው በራሱ ሊወጣ አይችልም። ብዙዎች ተረባርበው ወደኋላ መጎተት መቻል አለባቸው። ብዙዎች ተረባርበው ወይም ተረባርበን ወደኋላ ለመጎተት ደግሞ ሾፌሩ አስተማማኝ በሆነ መልኩ reverse ማድረጉን ማየት እንፈልጋለን፣ ይፈልጋል ህዝቡ ማለት ነው። ምክንያቱም ፓርክ ላይ ያደረገ ሾፌር ሁለት አማራጭ አለው። ወይ ወደፊት ሊነዳ ይችላል፣ ወይ ወደ ኋላ ሊነዳ ይችላል። ወደፊት ከነዳ ስባለሁ ብለሽ ከተንጠለጠልሽ አብረሽ ገደል ልትገቢ ትችያለሽ። ስለዚህ dilemma ነው ያለው አሁን በሀገራችን ውስጥ ለብዙ ያለው dilemma ይሄ ነው። ስለዚህ አንዳንድ ተስፋ የሚሰጡ ነገሮች አሉ። ለምሳሌ በሰሜኑ አካባቢ የሙሉ ተኩስ አቁም እንኳን ባይሆን ጊዜያዊ ሰብአዊ ሲባል የተደረጉ progress እያደረጉ ያሉ ነገሮችን ወደ reverse በማስገባት ጥረት እየተደረገ እንደሆነ ያሳያል። ነገር ግን ሀገሪቷ ለመትረፏ፣ ህዝባችን ለመትረፉ አስተማማኝ የሆነ ሊሆን የሚችለው ሙሉ በሙሉ መንግስት ሁሉንም ሊያስተማመን በሚያስችል ግልጽ በሆነ መልኩ reverse አድርጎ ከገደል አፋፍ ለመመለስ ቁርጠኝነቱን ሲያሳይ የተቀሩትም ወደኋላ ለመጎተት ዝግጁ መሆን አለባቸው፣ ዝግጁ ይሆናሉ። ይህን ማድረግ ከቻልን፣ መንግስት ወደ reverse ማድረግ ከገባ፣ ሌሎቻችንም ተባብረን ወደ ኋላ ለመጎተት ከቻልን ሀገሪቷን ወደ ገደል እንዳትገባ ከመከላከል አልፈን ወደ መንገድ ለመመለስ ጠባብም ቢሆን እድል ያለ ይመስለኛል። አሁን ባለው ሁኔታ ነው የሚታየኝ።
እስቲ።
ትንሽ እዚህ ጋር ሰፋ አድርገን ያው በተለይ ኦሮሚያ ላይ ያለውን ነገር፣ በቅርቡ ድርጅታችሁ ኦፌኮ አንድ መግለጫ አውጥቶ ነበር። በኦሮሚያ ላይ ድምፅ አልባ ጦርነት ታውጇል የሚል ይዘት ያለው መግለጫ ነበር ያወጣው። ከትናንት ወዲያ አካባቢ ይመስለኛል የኢትዮጵያ ሰብአዊ መብት ኮሚሽንም ስለታሰሩ የኦነግ አመራሮች፣ ፍርድ ቤት ሳይቀርብ ስለታሰሩ የኦነግ አመራሮች ያወጣው ሪፖርት አለ። እና በአጠቃላይ ኦሮሚያ ላይ እየተከናወነ ያለው ነገር ወዴት ነው የሚያመራው? ምንድን ነው መፍትሄው? ወደ ቀደመው አንጻራዊ ሰላም ለመመለስ ምንድን ነው መወሰድ ያለባቸው እርምጃዎች የሚለው ነገር ላይ ትንሽ ሰፋ አድርገን የምንወያይበት ጥሩ ይመስለኛል።
እንግዲህ በሀገራችንም ሆነ በውጭ ሚዲያዎች እና የፖለቲካ ኃይሎች ግንዛቤና ትኩረት ባይሰጠውም ለረጅም ጊዜ ከሰሜኑ ቀድሞ የእርስ በርስ ጦርነት፣ civil war ሲካሄድ የነበረበት በኦሮሚያ ውስጥ ነው። ምናልባትም as early as 2019፣ ከ2019 ጀምሮ እየሰፋ የመጣ የእርስ በርስ ጦርነት ኦሮሚያ ውስጥ ሲካሄድ የቆየው መጠኑ እየሰፋ ነው የሄደው። መንግስት ገና ከመጀመሪያው፣ እኔም ስሳተፍ ስለነበር አውቀዋለሁ። ገና ከመጀመሪያው ስጋት ነበረን። ይህን ስጋት ለማስወገድ ግጭቱ ሰፍቶ ወደ ሰፋ መጠነ ሰፊ የእርስ በርስ ጦርነት እንዳይሄድ ብዙ ጥረትም ስናደርግ ነበረ። የሰሜኑን ጦርነት ሆነ የኦሮሚያውን ጦርነት መንስኤው ተመሳሳይ ነው። ሽግግሩን በአግባቡ ማስኬድ አለመቻላችን ነው። ታስታውሱ እንደሆነ ኢህአዴግን ለመጣል በምናደርገው ትግል ውስጥ ወይም ደግሞ ለመቀየር በምናደርገው ትግል ውስጥ ሁለት phase ነው ያስቀመጥነው። የመጀመሪያው ስርዓቱን አስገድዶ ወደ ሽግግር እንዲገባ ማድረግ ነበር። ሁለተኛው chapter፣ ሁለተኛው ምዕራፍ ደግሞ ያንን ሽግግር መምራት፣ ያንን ሽግግር በትክክለኛ ጎዳና፣ በትክክለኛ ሀዲድ ላይ ማስኬድ ነበር። ከዛ ውስጥ ሀዲዱን ከማስያዝ ስራው የመጀመሪያውና ወሳኝ የሆኑ አንድ ሶስት አራት ክንውኖች መከናወን ነበረባቸው። አንደኛው ለ27 ዓመታት ስርዓቱ dominate አድርጎ የነበረው የህወሓት ኃይል ከስልጣን የተገፋው ተመልሶ reintegrate የሚደረግበት፣ reconcile የሚደረግበት process መደረግ ነበረበት። ይህንን አስቀምጠን ነበረ እኛ። ይሄ በሚገባ ባለመካሄዱ ነው የሰሜኑ ጦርነት የተከናወነው ማለት እንችላለን። ሰፊ ነው ውስጡ፣ ግን አንዱ ይሄ ነው። Reintegration of TPLF properly ባለመሰራቱ ለሰሜኑ ጦርነት በር ከፍቷል። በኦሮሚያ ደግሞ ያለውን ስናይ አንዱ reintegration of TPLF ነው። ሁለተኛው ደግሞ integration of armed groups፣ ኢህአዴግን በትግል የሚታገሉ ድርጅቶች ነበሩ። እነዚህ ድርጅቶች ለረጅም ጊዜ ህይወታቸውን፣ ኑሯቸውን መስዋዕት አድርገው ትግል ላይ ነበሩ። ለውጥ ሲመጣ ለዛ ለውጥም ሚና አላቸው። እዛ ለውጥ ውስጥም መሳተፍ ነበረባቸው። እነዚህን የታጠቁ ኃይሎች ወደ ስርዓቱ፣ ወደ ለውጡ ባቡር በአግባቡ ማስገባት የራሱ የሆነ ስራ ነበረው። DDR ምንለው፣ disarm, demobilize and reintegrate የምንለው ስራ መሰራት ነበረበት። ይሄ ችላ ስለተባለ የታጠቁት ኃይሎች እና የእነሱን ፖለቲካ ኃይሎች ወደ ስርዓት ነው የማስገባት፣ ወደ ለውጡ የማስገባት፣ የለውጡ አካል የማድረግ ስራ ከመስራት ይልቅ የተገፉበትና ተመልሰው ወደ ትግል የገቡበት ሁኔታ ነው ያለው። እና ኦሮሚያ ውስጥ በምታየው ነገር ultimately ሽግግሩ mismanage ከመደረጉ ጋር የተያያዘ ነው። እንግዲህ ከዛ ተነስተን አሁን ኦሮሚያ ውስጥ በጣም የሚያሳዝን የእርስ በርስ ጦርነት፣ civil war ነው እየተካሄደ ያለው። ይሄንን መሸፋፈን አያስፈልግም። እኛ ጥረት በምናደርግበት ወቅት በተወሰኑ ወረዳዎች ላይ የነበረ ግጭት አሁን ክልሉን ሙሉ በሙሉ አጋይቷል። Ramification ወይም ደግሞ ውጤቱ ደግሞ በክልሉ ብቻ የሚመጣ ሳይሆን።